ድንቁ የኢትዮጵያ ኃይል አስገራሚው ትንሣኤ ተጀመረ። አንስታይን ሶስተኛው የዓለም ጦርነት ምክንያቱ ምን ይሁን ምን የሚደረገው ግን በአጥንትና በድንጋይ ነው ሲል ተናገረ። ይህ እጅግ የረቀቀ አእምሮ ባለቤት የሆነው ሊቅ የጦርነቱን ምክንያት አላውቀውም ብሎ ሳይሆን ይናገረው ዘንድ ስላልፈቀደ ነበር። በቀጣይ 50ና 100 ዓመታት ውስጥ ሀያል የሚሆኑት ሀገራት ነዳጅ ያላቸው አይደሉም። ኒውክሌርና ወርቅ ያላቸውም አይደሉም። እጅግ ጠንካራ ተዋጊ ወታደሮችና ዘመናዊ ድሮኖች ያላቸው ሀገሮችም በፍጹም አይደሉም። እጅግ የረቀቁ የቴክኖሎጂ ውጤቶችን ፈጥረው ማርስ ላይ የሸኑ፣ ጠፈር ላይ ያንቀላፉ፣ የምድርን ሆድ በስተው ታንም የፈለጉም አይደሉም። ቀጣይ ዓለምን የሚመሩት የጦርነትም ሆነ የሰላም አዛዥ የሚሆኑት ውሃ ያላቸው ሀገራት ብቻ ይሆናሉ። ይህ ምኞት አይደለም። ይህ ፈጠራም አይደለም። እልፍ ጥናቶች ያረጋገጡት ግን የዓለም መሪዎች የሸሸጉት እውነታ ነው። ምናልባትም አንስታይን ያልተናገረው የሶስተኛው የዓለም ጦርነት ምክንያት ይሄው ውሃ ስለመሆኑ በርካታ ምሁራን ይናገራሉ። ይህ ዓለም የደበቀው እውነታ ነው። የዓለም ትልቁ ተቋም የጸጥታው ምክር ቤት ውሃን እንደ ኒውክሌር ኃይል የጸጥታ ስጋት ነው፣ ለዓለም ሰላምም ወሳኝ ነው ብሎ አጀንዳ ማድረግ ከጀመረ ውሎ አድሯል። አሁን ላይ ምድር ካላት ውሃ ውስጥ ንጹህ የሆነውና የሰው ልጅ አይኑን ሳይጨፍን ሲጠማው ተጎንጭቶ ሲያሻው አርሶና አልምቶ መጠቀም የሚችለው የውሃ መጠን 2% ብቻ ነው። ይህ የውሃ መጠን በአየር ንብረት ለውጥ፣ ከፍተኛ በሆነ የህዝብ ቁጥር እድገትና ቅጥ ባጣው የዓለም ብክለት የተጋለጠ የውሃ አጠቃቀም ምክንያት በከፍተኛ ሁኔታ እየቀነሰ ይገኛል። የውሃ ዋጋም በቅርቡ ነዳጅን የሚያስከነዳና በበርሜል እየታሸገ የሚቸበቸብ ውዱ ሀብት ይሆናል። እዚህ ጋር ልትይዙ የሚገባው በዓለም ላይ እንደ ኢትዮጵያ በንጹህ ውሃ የከበረ ሀገር የለም። ተራሮቿ እንደ ወተት የነጣ እንደ ኩል የጠራ ውሃ ይታለባሉ። 9 ድንበር ተሻጋሪ ወንዞች ያሏት፣ ዓመቱን ሙሉ ተንጣለው የሚዘልቁ እንደ ጣና ያሉ non rift valley ወይንም ጨዋማ ያልሆኑ ሐይቆች ያሏት የበረከት ሀገር ናት ኢትዮጵያ። ግብጽም ሆነ ሌላው ዓለም ይህንን የኢትዮጵያ ውሃ ሀብት በጋሎን እያሸጉ በዶላር የሚገዙበት ቀን ሩቅ አይደለም። ይህ በሌሎች ሀገሮች ከተጀመረ ውሎ አድሯል። አስቡት፣ ግብጽ ኮዷን ይዛ ኢትዮጵያን እባክሽን ጠብታ ውሃ ለጉሮሮዬ ስትል፣ ደግሞ ገሏን ከታጠበች 10 ዓመታትን አስቆጥራ ፎጥ ፎጥ እየሸተተች፣ ሱዳን ደግሞ ከኋላ ከግብጽ ጠብ የሚል ካለ ብላ የተቀደደ ሀፍረቷን በእጇ ሸፍና የዝንጀሮ መዳፍ የመሰለ ፊቷን እያከከች በሀፍረት ለኔም ስትል ክህደቷ ነዋ የሚያሳፍራት። ኢትዮጵያ መቼም ፈሪሃ አምላክ ያላት ናትና ለክታ ቆጥባችሁ ጠጡ፣ አመት ሳይሞላ እንዳትመጡ ብላ ከግድቡ ጨልፋ ከአዋሽም ደብለቅ አድርጋ ከሸበሌም የተወሰነ ጨምራ እኔ እንደናንተ አይደለሁም እያለች ከተከዜም ከገናሌም አክላ ስትሰጣቸው ግብጽና ሱዳን ምድር ልሰው እጅ ነስተው ሲሄዱ አስቡት። ምንም ተባለ ምን እየመጣ ያለው ጊዜ ይሄው ነው። ኒውዮርክ ታይምስ በ2018 ዓመተ ምህረት የወደፊቱ የዓለም ጦርነት በነዳጅ ሳይሆን በውሃ ይሆናል በሚል ርዕስ ባስነበበው መጣጥፍ በቀጣይ ዓመታት የየትኛውም ሀገር ዋስትና የሚሆነው ውሃ ብቻ ይሆናል፣ ማንም ሊያረጋግጠው የሚፈልገው በውሃ እንደማይጠማ ነው ይላል። በዓለም ላይ ያለው የከርሰ ምድር ውሃ ልክ እንደ ነዳጅ ሁሉ በጥቂት ዓመታት ውስጥ የሚጠናቀቅ ሲሆን የአንዳንድ ሀገራት የከርሰ ምድር ውሃ ከ20 ዓመት በኋላ እንደሚጠናቀቅ ይነገራል። በተለይ አንዳችም ወንዝ የሌላት ሳውዲ ከ15 ዓመት በኋላ ኮዳዋን አንጠልጥላ ውሃ ልመና እንደምትንከራተት ተገልጾላታል። ምክንያቱ ደግሞ አሁን 100% ንጹህ ውሃ የምታገኝበት ከርሰ ምድር በ15 ዓመት ውስጥ ሙሉ ለሙሉ ከነዳጇ ጋር እኩል ይነጥፋል። አሁንም አስቡት፣ ሳውዲ የምትጠጣው አልቆባት ቅሏን አንጠልጥላ ስደት ወደ ኢትዮጵያ ስትመጣ ገና ከጅቡቲ ጠረፍ ስትደርስ በኃይለ ቃል ጫማሽን አውልቂ ብለን ስንገስጻት እህት ወንድሞቻችንን ሰርተው ላደሩ ጫማቸውን ነጥቀው አይደል እያባረሯቸው ያሉት? ይህንን ለመበቀል ጫማዋን አስወልቀን እናስገባታለን። ይህን ሁሉ አድርገንም አንሰጣትም። ቤት እናስወለውላታለን፣ ሽንት ቤቱን እናጸዳታለን፣ ከፎቅ እንደምንወረውራት ደግሞም ጠርዘን እንደምንልካት እናስፈራራታለን። ሰው በድለን ነበር እኛም እንደዋዛ፣ ቁናው ቁናችን ነው ጥቂት ዙሩ በዛ ብላ እስክታንጎራጉር ድረስ። ይህ ፈጠራ አይደለም፣ በቅርብ ዓመታት ውስጥ የሚሆን ያገጠጠ እውነት ነው እንጂ። World Economics Forum "Where will the water war of the future of fought" በሚል ርዕስ በ2018 ባስነበበው ጥናታዊ ዘገባ በቀጣይ ከ50 እስከ 100 ዓመታት የሚኖሩት ጦርነቶች ከ95% በላይ ምክንያት ሊሆን የሚችለው ውሃ ብቻ ነው ሲል ይደመድማል። የወደፊቱ የሀያልነት ምንጭ ውሃ ይሆናል። ዓለም በስስት የሚመለከታቸውና ጦርነት በማስነሳትም ሆነ በግዥ ሊጋደልባቸው ይችላል ተብለው ከሚጠበቁ አምስት ወንዞች መካከል ናይል ወይንም አባይ በአንደኝነት ደረጃ ተቀምጧል። ከናይል በመቀጠል በህንድና በቻይና መካከል የሚገኘው ጋንግስ፣ ብራህማፑትራ፣ ኢንደስ፣ ጤግረስና ኤፍራጠስ እንዲሁም የኮሎራዶ ወንዝ በጥናቱ ተገልጸዋል። ከ5 ዓመት በፊት በፓፓዋ ጊኒ 13 ጋሎን ውሃ $3 ሲሸጥ የነበረ ሲሆን በአሜሪካ ኒውዮርክ 700 ጋሎን ውሃ $4 ሲሸጥ እንደነበር ይኸው ጥናት ያረጋግጣል። በአሁኑ ሰዓት የተለያዩ ሀገራት የውሃ ሀብታቸውን ለሌሎች በጥሬ ገንዘብ መሸጥ ጀምረዋል። ለምሳሌ ሰሞኑን እስራኤል ለጆርዳን ውሃ ለመሸጥ ስምምነት አድርጋለች። ኢትዮጵያም ይህንን የእስራኤል መንገድ በቅርቡ እንደምትከተል ይጠበቃል። ከዚህ በኋላ ነፃ ብሎ ነገር የለም። No free lunch ያሉት ራሳቸው ፈረንጆቹ ናቸው። ኢትዮጵያ አይደለም የወደፊቱን ገና እስካሁን የተጠቀሙበትን ቆጥራ ታስከፍላቸዋለች። በቅርቡ እንኳን ኢትዮጵያ፣ ግብጽና ሱዳን እስካሁን አባይን በነፃ ለተጠቀሙበት 40 ቢሊዮን ዶላር ሊከፍሉኝ ይገባል በማለት እንቅስቃሴ መጀመሯ ተነግሮ እንደነበር ይታወሳል። የህንድ የውሃ አባት በመባል የሚታወቁት ራጅንድራ ሲንጋ ቀጣዩ የሰው ልጅ የፍልሚያ ማዕከል እጅግ የሚያስፈልገው ውሃ ይሆናል። ምናልባትም ሶስተኛው የዓለም ጦርነት የሚኖር ከሆነ ምክንያቱ ውሃና ውሃ ብቻ ነው የሚሆነው ብለዋል። ናሳ ከተለያዩ ጥናቶች አገኘሁት ብሎ ባወጣው መረጃው ሶስተኛው የዓለም ጦርነት የሚቀሰቀሰው በንጹህ ውሃ እጥረት ምክንያት ይሆናል ሲል የራጅንድራን ሀሳብ ያጠናክረዋል። ናሳ በቅርቡ አጠናሁት እንዳለው በአየር ንብረት ለውጥ ምክንያት ንጹህ ውሃ በዓለም ላይ እያሽቆለቆለ ነው። በተቃራኒው ከ20ኛው ክፍለ ዘመን ዓለም ጀምሮ የምትጠጣውን ንጹህ ውሃ በእጥፍ ጨምሯል ይላል። ጥናቱ አክሎም በቅርቡ በተደረጉ ጥናቶች የንጹህ ውሃ ምንጭ የነበሩ ከ30 በላይ ማማዎች በአየር ንብረት ለውጥ ምክንያት ደርቀዋል ይላል። በነገራችን ላይ የውሃን ጥቅም ከሀያላኑ ቀጥሎ አስቀድማ የተረዳችው ግብጽ ናት። የግብጽ መሪዎች እኒህ የጠቀስናቸውን ጥናቶች ከመደረጋቸው 30 ዓመታት በፊት እንዲህ ሲሉ ተናግረው ነበር። በ1970ዎቹ የግብጽ መሪ የነበሩት መሐመድ አንዋር አልሳዳት ከአሁን በኋላ ግብጽን ወደ ጦርነት የሚወስዳት ነገር ቢኖር ውሃና ውሃ ብቻ ነው ሲሉ ተናግረው ነበር። በ1988 የግብጽ የውጭ ጉዳይ ሚኒስቴር የነበሩት ቡትሮስ ጋሊ በዓለማችን ከዚህ በኋላ የሚኖረው ጦርነት ምክንያቱ ውሃ እንጂ ፖለቲካ አይሆንም ብለው ነበር። እንዲሁም በ1995 የዓለም ባንክ ምክትል ፕሬዝዳንት የነበሩት ግብፃዊው እስማኤል ሰርጋልዲን ባለንበት ክፍለ ዘመን ጦርነቶች እየተደረጉ ያሉት በነዳጅ ዘይት ምክንያት ነው፣ ነገር ግን የሚቀጥለው ክፍለ ዘመን ጦርነት ግን በውሃ ይሆናል ሲሉ ተናግረው ነበር። ይህ የሚያሳየን በቀጣይ ዓለም ለመኖር የሚያስፈልገው የኢኮኖሚና የኃይል ምንጭ የሚሆነው ጠላትና ወዳጅ የሚያበዛው ኃይል የሚያደርገው ውሃ ብቻ ይሆናል። አሁን ነዳጅ ያላቸው ሀገሮች ተመንጥቀው በጥቂት ዓመታት እንደሰለጠኑት ሁሉ ኢትዮጵያም አምላኳ የሰጣትን ውሃ ተጠቅማ በዓለም ካሉት ሀያላን ጎን የማትሰለፍበት ምንም አይነት ምክንያት የለም። የኢትዮጵያን ትንሣኤ የሚያረጋግጠው በአባይና በሌሎችም ወንዞች ላይ የሚሰራው ስራ ይሆናል። ስራውን ኢትዮጵያ ጀምረዋለች። ዓለም ሊያስቆማት አቅም አጥቷል። አሁን ኢትዮጵያን ማንም ሊያስቆማት የማይችልበት ደረጃ ላይ ትገኛለች። ሁለተኛው ሙሌት በመሙላት ላይ የምትገኘው ኢትዮጵያ በቀጣይ ዘጠኙንም ታላላቅ ወንዞቿን እንደፈለገች መጠቀም ትጀምራለች። ፈጣሪ ለኢትዮጵያ አብዝቶ ስለሰጠ እናመሰግነዋለን። ኢትዮጵያ ትንሣኤዋ ቅርብ ነው። ጠላቶቿ ወደ እርሷ የሚሰግዱበት ጊዜ ብዙ ሩቅ አይደለም። ሰላም፣ ከፍታና አንድነት ለውዷ ሀገራችን ኢትዮጵያ ይሁንልን። መልካም ጊዜን ተመኘን።